በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ለምናምን በተባረከ ወርሃ ሰኔ የሚነበብ የሊቀ መላእክት ቅዱስ ሩፋኤል ዜና ነው። በሰማያዊት የቃል ኪዳኑ መቅደስ አቃቤ ኖቱ ሆኖ አምላኩን የሚያገለግል፣ በአማላጅነቱ ማኅፀንን የሚፈታ፣ የተቸገሩትንም የሚረዳ የሊቀ መላእክት ቅዱስ ሩፋኤልን ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ለጉዞ በሚቀጠር አገልጋይ ሰው ተመስሎ ጦቢያ ካገኘው ጊዜ ጀምሮ ይህን ጦቢያን በጉዞው ረድቶ ወደ መልካም ሰው ራጉኤል ቤት እንደወሰደው በዚህ መጽሐፍ ውስጥ ተጽፎ በወርሃ ግንቦት ከሚነበበው የተከተለ የሊቀ መላእክት ቅዱስ ሩፋኤል ድንቅ ስራ እነሆ እንመሰክርላችኋለን። ደግ ሰው ራጉኤል በቤቱ ውስጥ የጦቢትን ልጅ ጦቢያን አርያ በተባለ መንገደኛ ሰው ተመስሎ የተገለጸለት ቅዱስ ሩፋኤል ይበሉ ዘንድ በጉን አርዶ ባቀረበላቸው በዚያች ሰዓትም በጦቢት ልጅ ጦቢያ ላይ ከሊቀ መላእክት ቅዱስ ሩፋኤል አማላጅነት የተነሳ የማስተዋል መንፈስን አደረበት። ይህም ጦቢያም በዝግታ አንተ ወንድሜ አዛሪያ ሆይ፣ በመንገድ ሆነን የነገርከን ነገር ወድጄዋለሁ። ልጅቷም እግዚአብሔርን የምትፈራ ጸባዩም መልካም ትመስላለች። ስለ አባቴ ጦቢት ጉዳትም የራጉኤል ሰዎች ሁላቸው ይህችን መልካም ልጅም እንደ አዘኑ አይቻለሁ። የእግዚአብሔር ፈቃድ ከሆነ ለአባቷ ራጉኤል እና ለእናቷ እድና በመንገድ ላይ የነገርከኝን ተናገርልኝ አለው። በማዕድም አስቀምጦ ይህ በመንገደኛ ተመስሎ የተገለጸና አዛሪያ የተባለው ቅዱስ ሩፋኤል ተነስቶ ለዚህ ጦቢያ ሚስት እንድትሆነው ይሰጡት ዘንድ ለአባትና እናቷ ስለዚች መልካም ልጃቸው ሳራ ተናገረ። የዚች መልካም ልጃቸው ሳራ አባት ራጉኤልም አንተ ከዚህ ወጣት ልጅ ጦቢያ ጋር የመጣ አዛሪያ ሆይ፣ አንተ በእውነት የተባረክ፣ እንደ ቃልህም ይቺ ልጅ ሳራን ለእርሱ እሰጠዋለሁ። ነገር ግን እውነቱን እገልጽልሃለሁ። ይቺ የምወዳት ልጅ ሳራ ቀድሞ ሰባት ወንዶች ወደ እርሷ በገቡ ጊዜ በሌሊት ሞቱ አለው። አዛሪያንም የተመሰለ ቅዱስ ሩፋኤል ስለ ደግ ሰው ጦቢት ቅንነት ብሎ የወደደውን ያደርግ ዘንድ ስለ እርሱ እግዚአብሔርን ያውቃል። አንተ ግን ቃሌን ስለተቀበልከኝ እግዚአብሔር የትህትናን መባ የምትፈጽመውንም በጎ ምግባርን ሁሉ ይቀበል አለው። የዚችም ሳራ አባት ራጉኤልን የእግዚአብሔር ፈቃዱ ከሆነ ጦቢያም በልቡ ከወደዳት ይውሰዳት፣ ነገር ግን እስከዚያው ድረስ ደስ ይበለው። አንተም ወንድሜ አዛሪያ ተቀመጥ፣ ከማዕዱም ብሉ አለ። ጦቢያም ጋብቻዬን ከእርሷ ጋር ፈቅዳችሁ እስክትጨርሱልኝ ድረስ በዚህ ምንም ምን አልቀምስም አለ። ያ ደግ ሰው ራጉኤልም ከእግዚአብሔር ሰዎች አንደበት የምትወጣ የእውነት ቃል አንዲት እንግዲህ ወዲህ እንደ ሕጉ እርሷ ከወገኖች ተገኘች፣ እህትም አንተም ወንድሟ ነህ፣ ውሰዳት፣ እግዚአብሔር በአማረ ትዳር ያኑሯችሁ ብሎ መረቃቸው። ሚስቱ እድናም ጠራት። ይቺ ሳራም እናቷን ተከትላ መጣች። የጋብቻ ደብዳቤዎቻቸውን ጽፎም ጽሑፏን አተማት። ይበሉም ይጠጡም ዘንድ ጀመሩ። ከዚህም በኋላ ይህ አስተዋይ ሰው ሌላ ክፍል አዘጋጅተሽ ሙሽራዋ ልጃችን ሳራን አስገቢያት አላት። ባሏ ራጉኤል እንደነገራትም አደረገች፣ አስገባቻትም። እያለቀሰች የልጇን እንባም እያበሰች ልጄ ሳራ ሆይ፣ እስካሁን በደረሰብሽ ሐዘን ፈንታ የምድርና የሰማይ ፈጣሪ እግዚአብሔር ደስታን እንደሚሰጥሽ እመኚ አለቻት። ጦቢያንም ወደ እርሷ አስገቧት። እርሱም አዛሪያ ብሎ የሚጠራው ቅዱስ ሩፋኤል በመንገድ የነገረውን አስቦ የዕጣን ቄቀሩን ይዞ መልአከ እግዚአብሔር ሊቀ መላእክት ቅዱስ ሩፋኤል እንዳዘዘው የዚያን አሳ ጉበቱን ልቡን ጨምሮ አጤሰው። በሳራ ወለተ ራጉኤል ላይ አድሮ ሰባት ባሎቿን በየጊዜው የገደለባት አስማንዲዮስ የተባለ ያ ክፉ ጋኔንም ደንግጦ ተስደበደበ። ጦቢያም ውዴ ሳራ እንደ ሕጉ ስታችንን ስራርቶ ይባርክልን ዘንድ ተነሽ፣ ወደ እግዚአብሔር እንጸልይ አላት። እምነትንም ተመልቶ እጆቹንም ዘርግቶ ወደ ፈጣሪው እግዚአብሔር አንጋጦ አቤቱ ደስ አሰኝተኸኛልና አመሰግናለሁ። የአባቶቻችን አምላክ አንተ ምስጉን ቅዱስ ነህ። ክብርንን የተመላ ስምህ ለዘላለሙ ቅዱስ ነው። የፈጠርከው ሁሉ ያመሰግንሃል። አዳምን ፈጥረህ ትረዳው ዘንድ ሔዋንን የሰጠኸው አንተ ነህ። ከእነርሱም ልጆች ተገኙ። አንተ ሰው ብቻውን ይሆን ዘንድ አይገባውም፣ የምትረዳው እንፍጠርለት ብለሃልና። አቤቱ አሁንም ይህችን ሴት የማገባት ስለ ስጋ ፈቃድ አይደለም፣ ስለ ሕግ ነው እንጂ። ስለዚህም አንተን በማመን ተደስተን እንኖር ዘንድ በእኔም በእርሷም ላይ ይቅርታህን ላክ እያለ ጸለየ። ሳራም ጦቢያ በተናገረ ጊዜ አሜን ትል ነበር። ጦቢያም እንዲህ በእምነት በጸለዩ ከዛ አሳ ልብና ጉበት ጋራ ዕጣኑን ጨምሮ ባጤሰው ጊዜ የደነገጠና የተርበደበደ አስማንዲዮስ የተባለ ያ ክፉ ጋኔን ሸሸ። ሲሸሽም ሊቀ መላእክት ቅዱስ ሩፋኤል ይዞ በነበልባል እሳት ገረፈው። ወደ ጥልቁ የእሳት ባህር አዘቅትም ጣለው። ሁለቱም ሳራ ወለተ ራጉኤል ቅዱስ ሩፋኤል ረዳት ሽማግሌ የሆነለት ይህ የጦቢት ልጅ ጦቢያ ግን በዚያች ሌሊት በሊቀ መላእክት ቅዱስ ሩፋኤል አማላጅነት በደስታ በሰላም አደሩ። በማግስቱም ገና ሌሊት ሳለ ልቦናው ቅን የሆነ ራጉኤል ተነስቶ ምናልባት ይህም እንደሞቱት ሰባቱ የልጄ ባሎች አይተርፍም ይሞት ይሆናል ብሎ መቃብር ሊቆፍር ሄደ። መቃብሩንም ቆፍሮ አዘጋጅቶ ወደ ቤቱ ተመለሰ። ሚስቱ እድናም የልጃችንን ሳራ ባል ጦቢያ በሕይወት እንዳለ ካልሆነም ማንም ሳያውቅ እንቀብረው ዘንድ እስኪ የምታየውን አንዲት ልጅ ላኪ አላት። የተላከችውም ልጅ ሄደች። ደጁንም ከፍታ ሁለቱን ሙሽሮች ተኝተው አገኘቻቸው። ተመልሳም ደህንነታቸውን ተናገረች። የሳራ አባትም ራጉኤልም ከሚስቱ እድና ጋራ ሆኖ የልጁን ባል ጦቢያ በሕይወት ከመገኘቱ የተነሳ ደስ ተሰኘ። በተባረከችም ቅድስት በረከት የጎበኘህን አቤቱ አንተ ብሩክ ነህ። አገልጋዮች መላእክት፣ በዓለም ዙሪያ ያሉ የተመረጡ ቅዱሳን ሁሉ ጻድቃን ያመሰግኑሃል። ያሰብኳትን በደሌን ይቅር በል፣ እንደተጠራጠርኩም እንዲህ አልፈጽምምና። በላያችን እንዳረበበች እንደ ይቅርታ ብዛት እንደ ነው እንጂ እሊህ ብቸኞች ወጣቶችንም ራራላቸው፣ ሕይወታቸውንም በጤናና በሰላም በደስታ ይፈጸም ዘንድ ከይቅርታ ብዛት የተነሳ ቤቱ ቸርነትን አድርግላቸው። ከዚህም በኋላ ያን መቃብር ይደፍን ዘንድ አገልጋዮችን አዘዛቸው። 14 ቀናትም ድረስ ታላቅ ግብዣ አደረገ። ከደስታውን ብዛት የተነሳ የሰርጋቸው ተድላ ደስታ እስከሚፈጸምባቸው 14 ቀናት ወደ ሀገሩ እንዳይመለስ፣ ኋላ ግን የእርሱን ሀብት ግማሹን ይዞ ወደ አባቱ የተረፈውን እርሱና ሚስቱ ከሞቱ በኋላ ሁሉን ይወርሱ ዘንድ ጦቢያን ቃል አስገባው። ያን ጊዜ ጦቢያ ቅዱስ ሩፋኤልን ጠርቶ አንተ ወንድሜ አዛርያ ሆይ ይህ የሰርጋችን በዓል ሳያልቅ እንዳልሄድ ራጉኤል ቃል አስገብቶኛል። እባክህ ሁለት ብላቴኖችን አስከትለህ በግመሎቼ በሜዶን አውራጃ በራስጌስ ከሚኖር ገባኤል ዘንድ ብሮቹን ይዘ ገባኤልን ወደዚህ በዓል ጥራው፣ አባቴ ጦቢትም የምንመለስበትን ቀን ይጠብቃልና እጅግ ከዘገየውም ይጨነቃልና አለው። ቅዱስ ሩፋኤልም የጦቢትን ነገር ሰምቶ እንደ ባልደረባ ታዘዘው። ጦቢያ ግን የሚታዘዘው ይህ ቅዱስ ሩፋኤል ማን እንደሆነ ገና አላወቀም። ለእርሱ የመሰለው ስለ ደሞዝ የሚያገለግል መንገደኛ ሰው ብቻ ነው እንጂ። ስለዚች የጦቢያ የዋህነት ሊቀ መላእክት ቅዱስ ሩፋኤል ደስ ተሰኝቶበት አስቀድሞ ከጦቢት ለገባኤል ተጽፋ የተሰጣቻቸውን የታተመች ደብዳቤ ከጦቢያ ልጅ እጅ ተቀብሎ በሚዶን አውራጃ ራጊስ ወደሚኖረው ገባኤል ዘንድ ሄደ። በማግስቱም ብሩን አመጣለት። ጦቢያም አዛሪያ የተባለ ሊቀ መላእክት ቅዱስ ሩፋኤልን ከልቡ አመሰገነው። የጦቢያ አባት ጦቢትን በሀገሩ ሆኖ ቀናትን ይቆጥራል። የቆጠራቸውንም ቀን ተፈጽሞ በሚመለስበት ቀን ስላልደረሱም ልጄ ምናልባት አግብቶ ይሆን ወይስ ገባኤል ሞቶ ብሩን የሚሰጠው አጥቶ ይሆን እያለ ስለ ልጁ ጦቢያ ብቻውን ይተክዝ ነበር። ሚስቱ ሀና ግን ጦቢያ ሞታል እያለች ትዘበዝባለች። እያለቀሰችም አንተ የዓይኔን ብርሃን ልጄን ልከኸው ባይጠፋ ኖሮ እንዲህ ባላዘንኩም ነበር ጀመር። ጦቢትም ዝም በይ በሕይወት አለ አላት። ሐናም አንተ ዝም በል አላዋቂ አትቁጠረኝ፣ ልጄማ ሞቶ ነው ትለዋለች። ልጇ ጦቢያ ወደ ሄደበት ጎዳና ወጥታም ታለቅሳለች። ስለ ልጇ ጦቢያም ስታለቅስም እህልን ልትበላ ዝም ልትል አልቻለችም። ተመልሶ ወደ ሀገሩ እንዳይሄድ ያስማለው የተድላ ደስታው አራቱ ቀናት በተፈጸሙ ጊዜ ጦቢያም ያ ደግ ሰው ራጉኤል እንግዲህስ ቃል ያስገባኸኝ 14ቱ ቀናት ተፈጸመ፣ ወደ አባትና እናቴ ዘንድ ሸኘኝ። አባትና እናቴ ተስፋ ቆርጠው እንግዲህስ እንደሚያገኙኝ ተስፋ አያደርጉም። ራጉኤል ከፍቅሩ ጽንዓት የተነሳ የምስራቹን ይነግሩት ዘንድ ወደ አባት ጦቢት ዘንድ እልክበታለሁ፣ አንተ ተቀመጥ አለው። ጦቢያ ግን አይሆንም፣ ወደ አባቴና እናቴ እሄድ ዘንድ ሸኘኝ እንጂ አለው። ራጉኤልም ተነስቶ ሳራንና የሀብቱን ግማሽ ሰጠው። ልጆቼ ሳራና ጦቢያ ሆይ የአባቶቻችን የአብርሃም የይስሐቅ የያዕቆብ ቤት የባረከ የሰማይና የምድር ፈጣሪ እግዚአብሔር ሳልሞት የእናንተን ፍሬ አይ ዘንድ ዘራችሁን ይባረክ። አንቺም ልጄ ሳራ እንግዲህ ዘመዶችሽ ናቸውና ስለ አንቺ መልካም ነገርን እንሰማ ዘንድ አማቶችሽን እንድታከብሪ አደራ ሲል መረቃቸው። የራጉኤል ሚስት እድናም አንተ የምወድ ልጄ ጦቢያ ሆይ የምድር የሰማይ ፈጣሪ እግዚአብሔር ከልጄ ሳራ ልጆችን ሰጥቶ አይቼ በእስራኤል አምላክ እግዚአብሔር ፊት ደስ እሰኝ ዘንድ በኑሮ ውስጥ ይባርክ። ልጄ ሳራን በምን ምን እንዳታሳዝናት አደራ እልሃለሁ። ራጉኤል እና ሚስቱ እድናም በአንድነት እሊ ሁለቱ ሙሽሮች ሳራና ጦቢያን በሰላም ሸኟቸው። ይህ ሁሉ የሆነው ከሊቀ መላእክት ቅዱስ ሩፋኤል አማላጅነት የተነሳ በእግዚአብሔር ኃይል ነው። አጋንንትን የሚያጠፋ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በየጊዜውና በየሰዓቱ ከሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። ተአምር ጸሎቱና በረከቱ ለዘላለሙ በላያችን ይሰፈፍና ይቅርታን ከፈጣሪው ዘንድ የሚለምን የሰው ልጆችን ቁስል የሚፈውስ ማህፀን በታምራቱ የሚፈታ አቃቤ ኖኅ ሆኖ በአምላኩን የሚያገለግል ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ነው። ከልዑል እግዚአብሔር ፈቃድ የተነሳ በውስጧ ተአምራትን በሚደረግባት የሁላችን የእግዚአብሔር ቤተሰቦች የቅዱሳን ሀገራቸው በሆነች በዚች ቅድስት ሀገር ኢትዮጵያ ሊቀ መላእክት ቅዱስ ሩፋኤል ካደረጋቸው ተአምራት አንዱን ቅድስት ሀገር ኢትዮጵያ ሊቃውንትን አንደኛው መልአክ ብርሃነ ዓይኔ ስለ ቅዱሳን መላእክት እና ስለ አለቆቻቸው ሊቃነ መላእክት ክብር በጻፉት መጽሐፍ ውስጥ ስለ ሊቀ መላእክት ቅዱስ ሩፋኤል ገናንነት መሰከረ። ይህ የቅዱስ ያሬድ መንፈስን ተመልቶ ቅድስት ቤተ ክርስቲያንን ሲያገለግል የኖረና በቀናች ሃይማኖቱ ጸንቶ ያአረፈ ሊቅ እንዲህ በቅዱሳኑ የገድላቸው መጽሐፍ ውስጥ ስለ ቅዱስ ሩፋኤል ድንቅ ስራ የተጻፈ አገኘው። መጽሐፉም እንዲህ ይላል። በቅዱስ ላሊበላ ምድር በስተ ሰሜን ባለች ቡግና በታችኛው ክፍል ውግረ ስሂን በተባለች አውራጃ ውስጥ ከአለት ድንጋይ የተፈለፈለ የዋሻ ቤተ ክርስቲያን ያንጽ ዘንድ ንጉሱ ካህን ቅዱስ ይምርሃነ ክርስቶስ በጀመረ ጊዜ ሊቀ መላእክት ቅዱስ ሩፋኤል ከእግዚአብሔር ታዞ መጣ። ቅዱስ ይምርሃነ ክርስቶስም ለእግዚአብሔር አምላኩ ቤት ትሆን ዘንድ ካለባት ቅድስት ስፍራ ምርኩሳንን አጋንንትን አሳደዳቸው። እግዚአብሔርንም ቅዱስ ይምርሃነ ክርስቶስ ወዳጄ ሆይ ለስሜ ቤት ትሰራ ዘንድ መርጬሃለሁ። በስራ ሁሉ እኔ ካንተ ጋር ነኝ። ትእዛዜን የሚፈጽም አቃቤ ኖትን ሆኖ ያገለግለኝ ዘንድ የሾምሁትን ሩፋኤልን ሰጥቼሃለሁ። በስራ ሁሉ በጥበብም አስተዋይ ያደርግሃልና ከክፉም ሁሉ ይጠብቅሃል። ሊቀ መላእክት ቅዱስ ሩፋኤልም በአምላኩ እግዚአብሔር ትእዛዝ ከዚያች ሰዓት ጀምሮ ቀን ሌሊት ከዚህ ንጉሥ ካህንና ካህን ቅዱስ ይምርሃነ ክርስቶስ አልተለዩም። የሕንጻ ጥበብን ገለጸለት። በሚስጥርም በጥበብ እውቀትንም አስተዋይ ያደረገው። ፈታዬ ማኅፀን ረዳዬ ምንዱባይ የሆነ የእሳታዊ ሊቃናት አለቃ የሊቀ መላእክት ቅዱስ ሩፋኤል ጸሎቱ በረከቱ ከአገልጋዮቹ ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን።